السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ ሙዳ ዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። በኡስታዛችን አቡ መርየም ሮመዳንን በተመለከተ ክፍል 9 ይዤ መጥቻለሁ ማለት ነው። Like፣ share፣ subscribe እና እንዲሁም comment ማኖራችሁን አትርሱ። አብረን እንከታተል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ ሙዳ ዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ባላችሁበት ሰላም።
እሺ፣ እዚህ ትንሽ ስለሆነ የምሰራው ብረት ድስት አለችን። ከዛ ዘይት፣ ዘይቱን፣ ቅቤ፣ ዝብዳ ያላችሁን ባላችሁ መስራት ትችላላችሁ ማለት ነው። እኔ በዘይት ዘይቱን ወይም ደግሞ በወይራ ዘይት ነው የምሰራው ማለት ነው። ዘይቱን ትንሽ ለሰስ አድርገዋለሁ። አሁን መጀመሪያ ላይ ሽንኩርቴን አደርጋለሁ። ትንሽ ጥራጫ አደርግበታለሁ ማለት ነው። ሽንኩርቱን እንደዚህ አድርጌያለሁ። የተወሰነ ነው የሚያቁላላው ማለት ነው። እንደዚህ አድርጌ የተወሰነ ማለት ነው። ከዛ ነጭ ሽንኩርት ጨምርበታለሁ። ነጭ ሽንኩርት ደግሞ ከሽንኩርቱ ጋር የተወሰነ በኋላ ትንሽ ማለት እንደዚህ ሳደርግ ሽንኩርቱ ነጭ ሽንኩርት መልሶ እንደዚህ የቅድሚቱን አንድ ፊላጋ ዱቄት አስገባታለሁ ማለት ነው። ለ5 ደቂቃ እሽት አደርገዋለሁ አብሬ ከሽንኩርቱ ጋር። እንደዚህ ሆኖልኛል። 5 ደቂቃ እሳቱን ቀነስ አድርጌ ነው ግን ማለት እንዳይቃጠል ስለሆነ እንደዚህ አድርጌ ከጨረስኩ በኋላ ምስሩን አስገባለሁ ማለት ነው። አሁን ምስሩ ለ5 ደቂቃ አሸዋለሁኝ አብሬ እሳቱን ቀነስ አድርጌ። አሁን ደግሞ ድንቹንና ካሮቱን አስገባለሁ ማለት ነው። እጃችንን ውሃ እስከምናደርግ ድረስ ማባራት እጃችንን ማማሰል ከዛ እጃችንን ማንሳት የለብንም። እንደዚህ ሆነና ትንሽ ዘይት ጨመር አድርጌበታለሁ። በጣም ድርቅ ሲልብኝ ለመጥበሱ ብዬ ማለት ነው። ዘይት ጨምሬበታለሁ። እንደዚህ አድርጌ ከጨረስኩ በኋላ ቲማቲሙን አስገባለሁ።
ካስገባው በኋላ ቲማቲም ውሃ ትንሽ ስላለው ትንሽ ትንሽ ገጠም እያረኩ አማስላለሁ። ግን አልቆይም፣ በጣም ደቆስ ስላለ ውሃ ስላላረግንበት መቆየት የለብንም ማለት ነው። ውሃ ስለሌለው አሰራስረ ነው ክፍት ክድን ክፍት ክድን የምናደርገው። ቲማቲሙን ለመጥበስ ነው አብሬ ማለት ነው የማደርገው። ቲማቲሙን የተወሰነ እስከሚጠበስልኝ ድረስ። እሺ አሁን ቲማቲሜን ከሁሉም ጋር ጠብሼ ጨርሻለሁ። በዚህ መልኩ እንደምታዩት በዚህ መልኩ ጠብሼ ጨርሻለሁ። እንደዚህ ነው የሚሆነው። ቲማቲሙ በቃ ከተጠበሰ እንደዚህ ነው የሚሆነው ማለት ነው። ከዛ የሚበቃኝን ያህል ውሃ ማድረግ ነው። ብስሚላህ ረህማን ረሂም። ሙቅ ውሃ ነው የምናደርገው። ቅመም ደግሞ እናርግ ካላችሁ የቁንዶ በርበሬ ፍሬ ብቻ የምታረጉት፣ ሰባት ቅመም አታርጉበት ማለት ነው። ያኔ ብዙም ጣዕም እንትን አይሰጠውም። ለምን እንደው አላውቅም። ካላችሁ ደግሞ ተወሰነ በትንሿ ነው ካረጋችሁ እንጂ ትንሽ የቁንዶ በርበሬ ፍሬ ብቻ በቂ ነው ማለት ነው። ሾርባው በይሄ መልኩ እናበስለዋለን። እንደዚህ አድርገን እንተዋለን። የተወሰነ እሳቱን ቀንሰን ከፈት እያደረግን እያማሰልን ማለት ነው። አሁን የቁንዶ በርበሬ ፍሬ ትንሽ ነው የማደርግበት። እንደዚሁም የድንብላል ፍሬ ከዛ ደግሞ እርድ በትንሹ ነው የማደርገው። እርድ ትንሽ ስለሆነ የሰራሁት እኔ ሁሉንም በትንሽ በትንሽ ነው የማደርገው። እሳቱን ቀነስ አድርጌ ሳላንገበግብ ነው የምሰራው። እንደምታዩት እየተጠቀመ አሁን በስሎልኛል። እሳቱን አጥፍቼዋለሁኝ። አሁን ይህን በኸላጥ ትንሽ በረድ ይበልና በኸላጥ እንለዋለን ማለት ነው፣ እንፈጨዋለን። ያለኝ ይሄ ነው። በዚህ ነው የምጠቀመው። እናንተ ባላችሁ መፍጫ መፍጨት ትችላላችሁ ማለት ነው። በዚህ መልኩ ፈጨዋለሁ። በዚህ መልኩ ፈጭቸዋለሁ። ከፈጨን በኋላ የተወሰነ እንትን እንለዋለን ማለት ነው። እንደምታዩት ይሄን ይመስላል ሾርባው። ግን ከመፍጨታችን በፊት በስነ ስርዓት መብሰል አለበት ማለት ነው። ሳይበስል ካፈጨነው አይጥምም። ከበሰለ በኋላ ደህና ሆኖ ፈክ ካለ በኋላ ነው የምንፈጨው። አሁንም እሳቱን ቀነስ አድርጌ የተወሰነ አፈለዋለሁ ማለት ነው።
በዚህ መልኩ ጨርሻለሁ ማለት ነው። ሀላስ ካሁን በኋላ ጨርሻለሁ። እናንተ ጥራጫው ሁሉም አተስተካከልን እንደዚህ ብሎ ካበሰለ በኋላ ሀላስ